ሰላም ሰላም፣ ጤና ይስጥልኝ፣ እንዴት ናችሁ? ውድ የዲጂቴክ ቤተሰቦች፣ እግዚአብሔር ይመስገን በጣም ሰላም ነኝ። ዛሬ እንግዲህ እንደምታውቁት September 30 የ Cats airdrop የመጨረሻ snapshot የሚወሰድበት የመጨረሻ ቀን ነው። ዛሬ የመጨረሻ ቀን ነው ማለት ነው። ስለዚህ በዚህ ቀን ምን ምን ነገሮችን ማድረጋችን ማረጋገጥ አለብን ወይ ደግሞ ምን ምን ነገሮችን ማድረግ አለብን የሚለውን አሳያችኋለሁ ማለት ነው። እንዴት አድርጋችሁ ከተለያዩ ኤክስቼንጆች ጋር connect ማድረግ እንዳለባችሁ የመጨረሻ ቀን ስለሆነ ዛሬ እንግዲህ ያው ማድረግ ይኖርብናል። ስለዚህ እንዴት አድርገን connect እንደምናደርግ detail የሆነ ነገር አሳያችኋለሁ ማለት ነው። So ለቻናሉ አዲስ የሆናችሁ ካላችሁ ቻናሉን subscribe ማድረግ እንደዚሁም የደወል ምልክቱን በመጫን ለዚህ ቻናል ቤተሰብ መሆን ትችላላችሁ። ቪዲዮውንም like አድርጋችሁ ጀምሩት ስላለው በቀጥታ ወደ ቪዲዮ እንለፍ። Okay፣ ስለዚህ ወደ ቴሌግራም app ኣችሁ ውስጥ ትገቡና የ Cats airdrop ን ትከፍቱታላችሁ። በዚህ መንገድ ከከፈታችሁት በኋላ እንግዲህ በቀጥታ airdrop የሚለው ላይ ትገባላችሁ። እዚህ ስትገቡ calculate እያደረገ እንደሆነ ያሳያችኋል። ከዛ ሁለት አማራጮች ይኖሩናል ማለት ነው። Exchange እና non custodial wallet የሚለው። Non custodial wallet እንግዲህ እንደምታዩት list ከተደረገ በኋላ available የሚሆነው። ስለዚህ exchange የሚለውን ትመርጣላችሁ። እዚህ ውስጥ እንግዲህ እነዚህ አራት አማራጮች አሉ። ከነዚህ ውስጥ KYC verify ያደረጋችሁትን የፈለጋችሁትን ማገናኘት ትችላላችሁ። እኔ የመጀመሪያውን ማለትም Bitget ጋር connect እያደረግኩ አሳያችኋለሁ። እንግዲህ ቀድመው ለመጡ የ200 ሺህ Cats 30 30 ሺህ ሽልማት አለው ምናምን ይላል። ስለዚህ እሱን ልታገኙ ትችላላችሁ። ስለዚህ እሱን ትመርጡትና እዚህ ጋር ስትገቡ ሁለት አማራጭ አለ። አሁንም account ከሌላችሁ "No, I want to create it" ትሉና እዚሁ create ማድረግ ትችላላችሁ። የ Bitget account ካላችሁ ደግሞ "Meow, I have it" የሚለውን click አድርጋችሁ ትገባላችሁ ማለት ነው። ወደዚህ ስትገቡ እንግዲህ ሁለት ነገር ነው የሚጠይቃችሁ። አንደኛ UID user ID ነው። ሁለተኛው ደግሞ Cats deposit address ነው። ስለዚህ ወደ Bitget እንሄድና እነዚህን ሁለት መረጃዎች ይዘን እንመለሳለን ማለት ነው። KYC verify ያላደረጋችሁት ከሆነ ባታገናኙ ጥሩ ነው። ስለዚህ KYC verify የሆኑትን ከነዚህ አማራጮች ውስጥ አንዱን ታገናኛላችሁ ማለት ነው። So ወደ Bitget ስንገባ እንግዲህ እዚህ ጋር deposit የሚል አለ። እሱን መጠቀም እንችላለን፣ ወይ ደግሞ ከታች asset የሚለውን መጠቀም እንችላለን። Deposit ካላችሁ በኋላ እዚህ ጋር deposit crypto የሚል አለ። Deposit crypto ብላችሁ ትገቡና እዚህ ጋር Cats CATS ብላችሁ search ታደርጋላችሁ፣ search bar ኡ ላይ ማለት ነው። Search ካደረጋችሁ በኋላ እዚህ ጋር ይመጣላችኋል። እሱን ትመርጡታላችሁ። ከዛ TON network ኡን ራሱ በራሱ by default ያመጣላችኋል። ከታች እንግዲህ እዚህ ጋር እንደምታዩት spot ምናምን የሚል አለ። ያው default የተመረጠ ነው፣ ራሱን ነው የምትጠቀሙት። ወይ ደግሞ ሁለተኛው አማራጭ ታች asset በሚለው መግባት ትችላላችሁ። Asset የሚለው ላይ ትገቡና add funds የሚል አለ። እሱን click ማድረግ ትችላላችሁ። ሁለቱም መንገዶች አንድ አይነት ናቸው። የተመቻችሁን መጠቀም ትችላላችሁ። Add funds ስትሉት አሁንም deposit crypto የሚል ይመጣል። በተመሳሳይ search እንዲታረጉ እዚህ ጋር search bar ይመጣላችኋል። ስለዚህ Cats ብላችሁ search ማድረግ ትችላላችሁ። Search ካደረጋችሁ በኋላ ትመርጡለታላችሁ። ኔትወርኩን በራሱ ያመጣላችኋል። ከዛም ታች ትወርዱና Cats deposit address እዚህ ጋር ብትገቡም spot የሚል አማራጭ ብቻ ነው ያለው። ስለዚህ ምንም አትንኩት፣ እንዳለ ትተውትና deposit Address ኧን ብቻ ትወስዳላችሁ። ከታች እንግዲህ የተለያዩ ነገሮችን ያሳያችኋል። እሱን ማየት ትችላላችሁ። ከዛ እዚች ጋር click ስታደርጉ ኮፒ ያደርግላችኋል። ኔትወርኩ by default TON ነው። ስለዚህ የምትቀይሩት ነገር የለም። እሱን ይዛችሁ ወደ airdrop ትመጡና እዚህ ጋር Cats deposit address የሚለው ላይ paste ታደርጉታላችሁ። በትክክል ኮፒ አድርጋችሁ ማምጣታችሁን እርግጠኛ መሆን መቻል አለባችሁ። መሳሳት የለባችሁም እዚህ ጋር። አሁን ደግሞ UID ወይም user ID ያችን ይዘን እንመጣለን። ስለዚህ እሱን ለማግኘት ወደኋላ ትመለሱና 9 ነጠብጣቡ ላይ ስትገቡ እዚህ ጋር verify መሆናችሁ ምናምን ያሳያችኋል። እዚህ ጋር UID የምትለው ላይ click ስታደርጉ ኮፒ ያደርግላችኋል በዚህ መንገድ። ከዛ መታችሁ እዚህ ጋር paste ታደርጉታላችሁ ማለት ነው። ይሄን ካደረጋችሁ በኋላ send ትሉታላችሁ ከታች። ከዛ you are eligible ይላል። ማታሟሉ ከሆነ you are not eligible ነው የሚላችሁ። ስለዚህ you are eligible ይላል። Withdraw your Cats የሚለውን click ታደርጉትና ትወጣላችሁ ማለት ነው። በዚህ መንገድ ትጨርሳላችሁ። ሀሳባችሁን ቀይራችሁ በሌላ exchange ማገናኘት ከፈለጋችሁ ደግሞ እዚህ ጋር change exchange የሚል አለ። እሱን click አድርጋችሁ እንደገና ሌላ አዲስ exchange ማገናኘት ትችላላችሁ ማለት ነው። በዚህ መንገድ ማገናኘት ትችላላችሁ። ባለው ሰዓት እንግዲህ coin ኣችሁን ለማሳደግ ሞክሩ። ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስላል። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ መልካሙን ሁሉ ተመኘሁላችሁ። Bye bye።